ሱዳን የኢትዮጵያን ድንበር ጥሳ መግባቷና ጥቃት መፈጸሟ እየተነገረ ነው። ኢትዮጵያ ወታደሮቼን ገላብኛለች ስትልም ከሳለች። የኢትዮጵያ የውጭ ጉዳይ ሚኒስቴርና የሀገር መከላከያ ሚኒስቴር ክሷን ማጣጣላቸው ይታወቃል። የአይጥ ምስክሯ ድንቢጥ እንዲሉ ግብጽ በኢትዮጵያ ስለተገደሉ የሱዳን ወታደሮች ሀዘን ተሰምቶኛል ስትል መግለጫ አውጥታለች። በሌላ በኩል በትግራይ ቴሌቪዥን የኤርትራ ጦር ምርኮኞች ናቸው ተብለው የቀረቡ ግለሰቦች መነጋገሪያ ሆነዋል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎችን እናስደምጣለን። ሰሞንኛውን የኢትዮ ሱዳን ጦርነት በሚመለከትም ዘርዘር ያለ መረጃ ይዘናል። አብራችሁን ቆዩ። ሱዳን የኢትዮጵያን ድንበር ጥሳ ገብታ ከአካባቢው ሚሊሻ ጋር ተጋጭታ ወታደሮቿን ካጣች በኋላ የኢትዮጵያ ጦር ወታደሮችን ገደለብኝ ስትል ክስ አሰምታለች። ኢትዮጵያ በውጭ ጉዳይ ሚኒስቴር እንዲሁም በሀገር መከላከያ ሚኒስቴር በኩል በሰጠችው ምላሽ በተፈጠረ ሁኔታና የሰው ሕይወት በመጥፋቱ አዝናለሁ፣ ነገር ግን ሱዳን ራሷ የፈጸመችውን ጸብ አጫሪ ትንኮሳ ወደ ኢትዮጵያ ማላከኳ ተቀባይነት የለውም። በተጨማሪም መከላከያው ባልነበረበት የመከላከያውን ስም እያነሳች የምትነዛው ወሬ መሰረተ ቢስ ነው ስትል አስረግጣ ተናግራለች። የሱዳንን በኢትዮጵያ ጦር ወታደሮች የተገደሉብኝ የሚለውን መሰረተ ቢስ ክስ ተከትሎ የግብፁ መሪ በወታደሮች ሞት አዝኛለሁ ሲል የሀዘን መልእክት ለሱዳኖች ልከዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በመልእክታቸው በወታደሮች ሞት ልባዊ ሀዘን እንደተሰማቸው ለሱዳን ጦር አዛዥና ለሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተናንት ጄኔራል አብዱልፈታህ አልቡርሃንና ለሱዳን ሕዝብ መግለጻቸውን ዴይሊ ኒውስ ኢጅፕት ዘግቧል። የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን የኢትዮጵያ መከላከያ ሰራዊት አስታወቀ። የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን የሀገር መከላከያ ሚኒስቴር አስታውቋል። የኢትዮጵያ ሀገር መከላከያ ሰራዊት በቦታው እንዳልነበርና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱ ተገልጿል። ሚኒስቴሩ ህወሀት ሰሜን እዝ ሰራዊት ላይ ጥቃት በፈጸመበት ወቅት የሱዳን ጦር በኢትዮጵያ ግዛት ላይ ወረራ መፈጸሙን አስታውሶ ጦሩ በተለያየ ጊዜ ውስጣዊ ችግሮች ባጋጠመ ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱን ገልጿል። ሰሞኑን ደግሞ የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚሊሻዎች ላይ ጥቃት ማድረሱና ከሁለቱም ወገን ጉዳት መድረሱን ሀገር መከላከያ ሚኒስቴር ገልጿል። ነገር ግን የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ መሆኑን አስገንዝቧል። የደረሰውን ጥቃት በተመለከተም ማጣራት የሚፈልግ አካል ካለ ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን የኢትዮጵያ ሀገር መከላከያ ሚኒስቴር አረጋግጧል። በትግራይ ቴሌቪዥን የኤርትራ ጦር ምርኮኞች ተብለው በቀረቡ ግለሰቦች ላይ ቤተሰቦቻቸው ጥያቄ ማንሳታቸውን ቢቢሲ ዘግቧል። በትግራይ ክልል የሰብአዊ መብት ጥሰቶችን መፈጸማቸው የተገለጸ የኤርትራ የጦር ምርኮኞች የተባሉ ግለሰቦች በትግራይ ቴሌቪዥን መቅረባቸውን ተከትሎ ዘመዶቻቸው ክሱን አጣጥለውታል። በህወሀት የሚተዳደረው የትግራይ ቴሌቪዥን በምዕራብ ትግራይ አዋላ በተባለች ስፍራ አቅራቢያ ተያዙ የተባሉ አራት የኤርትራ ጦር ምርኮኞች ዘገባ ግንቦት 22 2014 ዓ.ም ማሰራጨቱን ተከትሎ በማህበራዊ ትስስር ገጾች መነጋገሪያ ሆኗል። በምዕራብ ትግራይ አዲ አዋል አቅራቢያ በሚገኘው ገዛጊሌ የኤርትራ 57ኛ ክፍለ ጦር ሁለት ብርጌዶችና የ21ኛ ክፍለ ጦር ሰራዊት አንድ ሻለቃ ክፍል በትግራይ ወታደሮች ላይ ግንቦት 16 2014 ዓ.ም ጥቃት ፈጽመዋል ሲል የትግራይ ቴሌቪዥን ዘግቧል። የቴሌቪዥን ጣቢያው የኤርትራ ወታደሮች ናቸው የተባሉትን ሰመረ ገብረ ሕይወት፣ ገብሩ አላዛር፣ ኡመር ኡስማንና ይቤዩ ክፍላይ የተባሉ ግለሰቦችን አቅርቧል። በዘገባው ላይ እነዚህም ግለሰቦች በኢትዮጵያ ላይ ግድያና መድፈር መፈጸማቸውን ሲናገሩ ይሰማል። የሁለቱ ግለሰቦች ቤተሰቦች ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ ተያዙ የተባሉ ሰዎች የሰጡት ምስክርነትን ውድቅ አድርገውታል። ሰመረ አካል ጉዳተኛ ነው። ከልጅነቱ ጀምሮ የአእምሮ እክል ነበረበት። ሁኔታው እየተባባሰ ሄዶ በሚጥል በሽታ ታመመ። ያለ መድኃኒት ብዙ መስራት አይችልም ሲል ታናሽ ወንድሙ ህሩይ ገብረ ሕይወት ለቢቢሲ ተናግሯል። የሰመረ ሌላኛው ወንድም ክፍሎም ገብረ ሕይወት ሰመረ በጤናው ምክንያት በብሔራዊ ውትድርና አገልግሎት ለመመዝገብ ብቁ እንዳልነበር የሚያሳዩ ሰነዶችን ለቢቢሲ ዘጋቢ ልኳል። ክፍሎም እንደሚናገረው ቤተሰቡ በኢትዮጵያ የትግራይ ድንበር አቅራቢያ በምትገኘው የሸሸቢት በተባለች የኤርትራ መንደር ነዋሪ ናቸው ይላል። ቢቢሲ በኤርትራ ጋሽ ባርካ የሚገኘውን የብሔራዊ ብሔራዊ የአእምሮ ህሙማን ማህበር ተወካይን አነጋግሮ ሰመረ ከጥር ወር ጀምሮ የድርጅቱ አባል እንደነበር አረጋግጧል። በበጋ ወቅት በመንደራችን ያለችው ትንሹ የሸሸቢት ግድብ ይደርቃል። በዚህም ማህበረሰቡ ከብቶቹን ውሃ ለማጠጣት ወደ ዋናው ወንዝ መውረድ አለበት። መጋቢት 30 2014 ዓ.ም ሰመረ ገብረ ህይወት፣ ገብሩ አላዛር፣ ኢሳያስ ምህረታብና ሀብቶም የተባሉ የሸሸቢት ነዋሪዎች ከብቶቻቸውን ይዘው ወደ ሸሸቢት ወንዝ ወረዱ ብሏል። ስድስት የትግራይ የደህንነት መኮንኖች ከግለሰቦቹ ጋር ፊት ለፊት በመጋፈጥ ሶስቱን እንደያዙ የሚያስረዳው ክፍሎም ከመካከላቸው አንዱ አምልጧል ብሏል። በትግራይ ቴሌቪዥን በነበረው ዘገባ ሰመረ 41 ንጹሐን ዜጎችን መግደሉንና ከ35 በላይ ሴቶችና ልጃገረዶች እንደደፈረ ተናግሯል። ክፍሎም ወንድሙ ፈጸምኩ ያለውን ውድቅ አድርጎታል። ሰመረ የሚናገረው ይልቁንም መደጋገሙ የሚያሳየኝ እንደፈራ ነው፣ ባህሪውንና ጤንነቱን ስለማያውቅ ሲል ክፍሎም ለቢቢሲ ተናግሯል። በዚህ ዘገባ ላይ በተጨማሪ ገብሩ አላዛር የተባለ ግለሰብ ከ10 ያላነሱ የጦር ምርኮኞችን ተኩሶ መግደሉን መናገሩ ተዘግቧል። በጀርመን የሚኖሩ የገብሩ የእህት ልጅ ገብረ ማርያም ማርቆስ ገብሩ የተወለደው በአውሮፓውያኑ 1993 ዓ.ም በሸሸቢት መሆኑን ገልጸው ገብሩ በቤተሰቦቻቸው ችግር ምክንያት ወደ ብሔራዊ ውትድርና አገልግሎት እንዳይገባ መደረጉን ያስረዳሉ። ገብሩ ወላጆቹና የተቀረውን ቤተሰብ ይንከባከብ ነበር። ወላጆቹንም የከብቶች እረኛ በመሆን ይረዳ ስለነበር በዚህ ኃላፊነት የተነሳ ወደ ብሔራዊ ውትድርና እንዳይቀላቀል ምክንያት ሆነ ሲሉ ገብረ ማርያም ተናግረዋል። ሰመረና ገብሩ ከጠፉበት ቀን ጀምሮ የሰፈሩ ሰዎች ወላጆቻቸውን ሲያጽናኗቸው ነበር ብለዋል። የትግራይ ቴሌቪዥን በግንቦት 22 ዘገባው በአዲ አዋላ አካባቢ በነበረው ግጭት ሰመረ፣ ገብሩ፣ ኡመር ኡስማንና ይቤዩ ክፍላይ መያዛቸውን ገልጿል። ለግለሰቦቹ ቤተሰቦች ክስ ምላሽ እንዲሰጡ የትግራይ ቴሌቪዥንና የትግራይ ኃይሎችን ለመጠየቅ ያደረገው ጥረት እንዳልተሳካም ቢቢሲ በዘገባው አስፍሯል። የኢትዮጵያ መከላከያ ሰራዊት ወታደሮችን ገድሏል ስትል ሱዳን ክስ አሰምታለች። የሱዳን መንግስት ድምጽ የሆነው ሱና እንደዘገበው አንድ ሲቪልን ጨምሮ ሰባት ወታደሮች በኢትዮጵያ መከላከያ ሰራዊት ተገድለዋል። የሱዳን መከላከያ ኃይል ሰኔ 19 ቀን 2014 ዓ.ም ባወጣው መግለጫ የኢትዮጵያ ወታደሮች ሱዳናውያኑን ከገደሉ በኋላ አስከሬናቸውን ለሕዝብ በአደባባይ አሳይተዋል ሲል ከሷል። የሱዳን መንግስት በመግለጫው ለድርጊቱ ምላሽ እሰጣለሁ ሲል ዝቷል። ኢትዮጵያ ግን ይህ ሆን ተብሎ በሱዳን በኩል የተፈጸመ ጸብ አጫሪነት ያስከተለው ጉዳት መሆኑን በመግለጽ ውጥረቱ ረግቦ አለመግባባቶች በንግግር መፍትሄ እንዲገኝላቸው ጠይቃለች። በኢትዮጵያና በሱዳን ድንበር ለዘመናት በቆየው ውዝግብ ምክንያት በሁለቱ ሀገራት ሰራዊቶች መካከል ግልጽ ወታደራዊ ግጭት ከዚህ በፊት እምብዛም ባይስተዋልም ከቅርብ ጊዜ ወዲህ ግን ውጥረቱ እያየለ መጥቷል። ባለፈው ወር ለሕዝብ ተወካዮች ምክር ቤት ንግግር ያደረጉት የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን መንግስት የአልፋሽጋን ጉዳይ በወዳጅነት ለመፍታት ሰላማዊ የውይይት መንገድን ይመርጣል ማለታቸው ይታወሳል። ሆኖም የኢትዮጵያ መንግስት በሰሜኑ የህግ ማስከበር ዘመቻ ላይ በነበረበት ወቅት ሱዳን የድንበር ማካለሉን መጣሷ በጣም አሳዛኝ ነው ያሉት ምክትል ጠቅላይ ሚኒስትሩ የሱዳን ኃይሎች ኢትዮጵያውያንን አፈናቅለዋል፣ ንብረታቸውንም አውድመዋል ሲሉ ከሰዋል። አሁን ስለተፈጸመው ጉዳይ የተለያዩ ሪፖርቶች እየወጡ ነው። ሱዳን ትሪቢዩን የተሰኘው የግል አውታር ባለፈው ሳምንት ወታደራዊ ምንጮችን ጠቅሶ እንደዘገበው የሱዳን ወታደሮች በድንበር አካባቢ በምትገኘው አልቁሬሻ ከተማ ላይ እርምጃ ከወሰዱ በኋላ ነው ግጭት የተቀሰቀሰው ብሏል። ሱዳን የኢትዮጵያ ሰራዊትና ሚሊሻዎች በአካባቢው የሚገኙ ኢትዮጵያውያን ገበሬዎች ለመጠበቅ በሚል ሰፍረዋል መባሉን ተከትሎ እርምጃ የሚወስዱ ወታደሮች መላኳ ይነገራል። በሌላ በኩል ባለፈው ሳምንት የወጡ ዘገባዎች ከሱዳን ድንበር አቅራቢያ በምትገኘው የምዕራብ ጎንደሯ መተማ ከተማ ግጭቶች እንደነበሩ ይጠቁማሉ። በመተማ ከተማ በሚገኘው ሸመት መገዱቃ በተባለው ቀበሌ በሱዳን ታጣቂዎች ተፈጸመ በተባለው ጥቃት የአካባቢው አርሶ አደሮች የግብርና ስራቸው እንደተስተጓጎለ ተገልጿል። የአሜሪካ ድምጽ የምዕራብ ጎንደር ዞን አስተዳዳሪ አቶ ቢክሲ ወርቁን ጠቅሶ ባወጣው ዘገባ በአንድ ዓመት ውስጥ በእርሻ ስራ ላይ ተሰማርተው የነበሩ 246 ባለሀብቶች ስራቸውን አቁመዋል ብሏል። እንደ አልጀዚራና ሮይተርስ ያሉ ዓለም አቀፍ መገናኛ ብዙሃን ሱናን ጠቅሰው የሱዳን መንግስት እርምጃ ወስዳለሁ ማለቱን ዘግበዋል። በዚህም ሳቢያ ሱዳን በአዲስ አበባ ያሏትን አምባሳደሯን የጠራች ሲሆን በተጨማሪም በካርቱም ያሉትን የኢትዮጵያ አምባሳደር በመጥራት ማብራሪያ እንዲሰጡ መጠየቋም ተዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር ሰኞ ዕለት ከሰዓት በኋላ ባወጣው መግለጫ የሱዳን ወታደሮች ድንበር አልፎ በመግባት ግጭቱን መቀስቀሳቸውን ገልጾ በሱዳን በኩል የቀረበውን ውንጀላ ሙሉ ለሙሉ ውድቅ አድርጎታል። የኢትዮጵያ መንግስት ግን ግጭቱ የተከሰተው በህወሀት ድጋፍ የኢትዮጵያን ድንበር አልፈው በገቡ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳንን ክስ አጣጥሎታል። ጨምሮም በሱዳን ሰራዊትና በአካባቢው ሚሊሻዎች መካከል በተከሰተው ግጭት በጠፋው ህይወት የኢትዮጵያ መንግስት እንደሚያዝን ገልጾ ምርመራ እንደሚደረግም አመልክቷል። የኢትዮጵያ መንግስት ይህንን ክስተት በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት ለማደናቀፍ ሆን ተብሎ የተቀነባበረ መሆኑን በማመልከት የሱዳን መንግስትም ክስተቱን የበለጠ ከሚያባብስ እርምጃ እንዲቆጠብ ተስፋ እንዳለው ገልጿል።
አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።